መጣነ መጣነ መጣነ። እኔ እኮ በቀደም ስናገር ሄሉን ይዤ መጥቼ ስናገር ነበር ማለት ነው። እሱ ምን መሰላችሁ? በማያገባን ነገር አንግባ፣ እነሱ ተስማምተው ተዋደው እንደኖሩት ተስማምተው ነው የተለያዩ። ስለዚህ በሁለታቸው መሀል ማን እንደው ጥፋተኛ ሳናቅ በሰው ቤት ገብተን አንፈትፍት። እንዲያው ምን አለበት ዝም ብንል አፋችን ዘግተን ብንቀመጥ? ምን ሁነን ነው ግን? ምን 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 ሁነን ነው ዝም ብሎ መቀመጥ? እኛ አናቅም ወይ? ወይ ደግሞ እውነቱ የተለያዩበት እውነቱን እስኪያወጡልን ድረስ ቀስ ብለን ለምን አንጠብቅም? ማን ሶብር የሚባል የለንም ወይ እያልኩ እየጠየቅኩ ነበር በቀደም በነገራችን ላይ ማለት ነው። እና እንዳልኩትም እንግዲህ ዛሬ ማርክ እንግዲህ መልስ ሰጥቷል ማለት ነው። በቀደም ሄሉ አልቅሳለች፣ ዛሬ ደግሞ ማርክ መልስ ሰጥቷል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን። ዞሮ መግቢያችን እያልኩኝ እስኪ ዛሬ ደግሞ በነ ሄሉና ማርክ ጉዳይ መጥቻለሁ ማለት ነው። እና ማርክ እንግዲህ መልስ ሰጥቷል፣ ሰምታችኋል፣ ሁላችሁም ሰምተናል። እኔ እንዳልኳችሁ በቀደም እየተናገርኩ ነበረ። ሁለታቸው መሀል ማን እንደሆነ ጥፋተኛው አናቅም። ስለዚህ አንዳችን ያኔ እኛ ስላላየን ከካሜራ ፊት ለፊት የቀረበውን ነገር እንጂ ከካሜራ በስተጀርባ ምን እንዳለ አናቅም። ስለዚህ እከሌ ነው ጥፋተኛ፣ እከሌ ነው እንደዚህ እያልን አንበል፣ ሰው አንውቀስ፣ ለይተን አንዱን አንጨፍጭፍ ብዬ ተናግሬ ነበረ። እንዳልኩትም ይሄው እንግዲህ ዛሬ ብቅ ብሎ እኔ ዝም ያልኩትኝ ነገሩን ትረሱታላችሁ ብዬ ነው። ግን ምን ሆናችሁ ነው ደግሞ? ሲቀጥል ሲቀጣጥል እሷ ጥፋተኛ አይደለችም፣ በእሷም በእኔም ጥፋት የለም ብሏል። በቃ እነዚህ ልጆች እንግዲህ በስተጀርባ ምን ሲሰሩ እንደነበረ፣ እንዴት እንደሆነ፣ ምን እንደሆነ፣ ችግሩ ከማን እንደሆነ በቃ አጠቃላይ የተለያዩበትን ነገር እኛ አናቅም። ስለዚህ የማናቀውን ነገር ዝም ብለን በመሰለኝ ነገር በመሰለኝ በደሳለኝ እንዲህ ነው እንደዛ ነው እንደዚህ ነው እያልን እየተፈላሰፍን ከራሳችን የምናወራ ለምንድን ነው? እና አትፈላሰፉ። በቃ ልጆቹ ህይወታቸውን ይኑሩበት። እሱም የራሱን ህይወት እየኖረ ነው፣ እሷም የራሷን ህይወት እየኖረች ነው። እንግዲህ ራሳቸው የተጋጩበትን ራሳቸው ያውቃሉ። እንግዲህ ይቅርታም ከተጠያየቁ መጠው አብረው ሊኖሩ ይችላሉ፣ አይታወቅም። ይቅርታም ካልተጠያየቁ ደግሞ ኸላስ እሷም ባለችበት እሱም ባለበት በቃ እኛ ያየነውን ሁላ ግድ አብራችሁ ኑሩ፣ እድሜ ልካችሁን አብራችሁ አርጁ ማለት አለብን እንዴ? እኛ እነሱ ከተመሳሰሉ እኛ አብረው ቢዘልቁ ደስ ይለናል። ግን ደግሞ እኛ በቃ የሆነ የማያስማማን ነገር አለ ብለው ከተለያዩ፣ ተስማምተው እስከተለያዩ ድረስ እኛ ምን ቤት ነን? እሷ ናት ያጠፋች፣ እንደዚህ ናት እንደዚህ ናት እያልን የምንወቅስ። አሁን ልጁ እኮ ተናገረ። በቃ በሁለታችን ጥፋት የለም። በቃ ተፋቱን። እኛ የኔም የራሴን ህይወት እየኖርኩ ነው፣ እሷም የራሷን ህይወት ትኑርበት፣ እሷንም አታስጨንቋት ብሎ ተናግሯል ልጁ፣ ደምድሟል ማለት ነው። ስለዚህ በሰው ህይወት እየገባችሁ አትፈትፍቱ ማለት ነው ውዶችዬ። አዎ የራሷ ሲያርባት ማን ነው? አዎ የራሷ ሲያርባት የሰው ታማስላለች እየሆነብን ነው ነገሩ። ስለዚህ የራሳችንን ከቻልን በቃ ያየነውን ነገር ጥሩ ነገር ከሆነ ጥሩ ነገር እናወራ፣ ካለበለዛ ግን ያልተፈጠረ ነገር ተፈጠረ እያልን ባናወራ ጥሩ ነው ማለት ነው። እና ልጁም ራሱ ምርር ብሎ ነው መጥቶ የተናገረው። እሷን በበቀደም አይታችኋል እያለቃቀሰች መጣ፣ እንደዚህ አስፈራሩኝ፣ እንደዚህ አስፈራሩኝ እያለች ነበረ። እሱም ደግሞ በቃ ያንን አይቶ እኔን የምትወዱ የምታከብሩ ከሆነ በቃ እሷን አታስፈራሩብኝ፣ እሷም የራሷን ህይወት ትኖርበት፣ እኔም የራሴን ህይወት ልኖርበት ብሎ ተናግሯልኝ። እና በሰው ህይወት በሰው እንትን ጣልቃ አትግቡ ውዶችዬ። ይሄ ነው ያለኝ ምክር። እኔ ያው ዛሬ ከሰማሁት ይሄን ይዤላችሁ መጥቻለሁ። እንግዲህ ለቤት አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን የተጫናችሁ ቤተሰብ ነው። ቤተሰቦች ደግሞ share like እያደረጋችሁ አበረታቱኝ። የምታበረታቱኝ ደግሞ ጀዛኩሙላህ ኸይረን እያልኩኝ እዚህ ጋር አሰነባበታለሁ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘውላችሁ። መልካም አዳር። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። Bye bye።